ስልኩም ዝግ የሆነው ሲሉ፣ ሌሎች ደግሞ የለም የለም እንደዚህ ብላችሁ አትደምድሙ በማለት ስለ ትዙ ባለቤት ማንም ያላሰበውን መረጃ ተናግረዋል። በትዙ ባለቤት ቦታ ሆነው ቆይ እሱ ላይ አትፍረዱ ያሉ ግለሰቦችም ለእሱ ጠበቃ እንዲሆኑ ያደረጋቸውን ምክንያት በዚህ መልክ ገልጸውታል። እውነት ለመናገር የትዙን ባለቤት እኛ እስከምናውቀው ድረስ በጣም መልካም የተባለ፣ በጓደኞቹ አቅራቢያ ባሉ ሰዎች ደግሞ የሚወደድ፣ በተለይ ደግሞ አዘውትሮ ቤተ ክርስቲያን እንዲሁም ገዳም የሚሄድ ወንድማችን ነበር። እንዴት ሆኖ እጁም ጨክኖ ትዙን ገደላት ብለን አምነን እንቀበል ብለዋል። አያይዘውም ይህን መልእክታቸውን ተናግረዋል። እህታችን ትዝታ ተገላ ብትገኝም ባለቤቷ ግን እስካሁን ድረስ ስልኩም ያለበት ቦታም አልታወቀም። ምናልባት እነሱን ሊያጠቃ የፈለገ ሰው ትዙን ገሎ ባለቤቷን ደግሞ ይዞም ተሰውሮ ይሆናል ብለዋል። በሌላ በኩል ያሉት ግለሰቦች ደግሞ የትዝታን ግድያ ከባለቤቷ ውጪ ማንም ሊሆን አይችልም፣ በሚኖሩበት አፓርትመንትም የ security ካሜራ ቅጂዎች ታይተዋል። በታዩትም ቪዲዮዎች ጸጉረ ልውጥ ሰው ወደ አፓርትመንቱ ሲሄድ የሚያሳይ
እንደው እውነት እኛ እኮ ኢትዮጵያውያን እኮ ጥሩ ነገር እንዳትሰሙ ተብለን እኮ ተረግመናል። እውነት ለመናገር በጣም የሚያሳዝን ሁኔታ ነው ሁሌም የምንሰማው የምናየው፣ በቃ ለመስማት ሁሉ ዝግንንን የሚል ነው ማለት ነው። እንግዲህ በሰሞን ብዙዎቻችሁ እየሰራችሁት በቲክቶክም በተለያየ social media እየተለቀቀ ነበረ ማለት ነው። እኔ ግን ያው ቪዲዮ ለመስራት አልተመቸኝም ማለት ነው። ምክንያቱም ያው የአረብ ሀገር ነገር ብዙዎች ታውቁታላችሁ ብዬ ተስፋ አደርጋለሁ ማለት ነው። እንግዲህ በጣም በሚያሳዝን ሁኔታ፣ በሚያሰቅቅ ሁኔታ ለመስማት ለማየት የሚዘገንን ቪዲዮ ሲንሸራሸር እያየሁት ነበረ ማለት ነው። እሱም እንግዲህ ምንድነው፣ እህታችን በስደት ዓለም ላይ የምትኖር እህታችን በቁርባን፣ እሷ በተክሊል ባልየው በቁርባን ያገባችው ባሏ በጣም በሚዘገንን የምር በቃ መስማት ራሱ በሚሰቀጥጥ ነገር ሰምተናል ማለት ነው። እንግዲህ እስከ ነፍሰ ጡር የሆነችውን ሚስቱን በቁርባን ወይንም በተክሊል ያገባትን ሚስቱን ገሎ ተሰውሯል ማለት ነው። ነገር ግን ብዙዎች እሱ አልገደለም እያላችሁ ነበር። ግን ይሄ ሰውየው ገድሎ መተማ ነው የሚባል፣ መተማ ላይ $400 ከፍሎ ሲሄድ ታይቷል። እና እሱ ደግሞ እንግዲህ የሆነው ምንድነው፣ ቪዲዮ እንትኑ ፎቶ ሳይዘዋወር ነበረ ማለት ነው። ነገር ግን ሰውየው ምንድነው ያለው? አይተነዋል፣ ሰውየውን አይተነዋል፣ ነገር ግን ወንጀለኛ መሆኑን አናቅም ነበረ። ሰውየው ካለፈ በኋላ ነው ቪዲዮ ሲንሸራሸር ያየ ነው። $400 ከፍሎ አስቸኳይ ነው ብሎ ነው የሄደ ነው የተባለው ማለት ነው። እና በጣም ያሳዝናል። ሰላም ሰላም፣ ድና የተከበራችሁ ቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። እንኳን ደህና መጣችሁ ወደ ቻናላችን። ቻናላችን subscribe ስለምታደርጉ እናመሰግናለን ማለት ነው። አሁንም አብሮነታችሁ አይለየን ስንል በአክብሮት እንጠይቃለን ማለት ነው። እንግዲህ ዛሬ የመጣሁበት እኛ ኢትዮጵያውያን ጥሩ ነገር እንዳትሰሙ ተብለን ተረግመናል። በእውነቱ ከሆነ በየቲክቶኩ ስንገባ በቃ ለማየት የሚዘገንን የሚያስፈራ ጭንቅ፣ እንዲሁም በየፌስቡኩ በየዩቲዩቡ ስንገባ በቃ በጣም መቼም ቢሆን ጥሩ ነገር አንሰማም። እውነት ለመናገር የምር በጣም የሚያሳዝን ተገደለ፣ ታረደ፣ ተቃጠለ፣ ይሄ ሆነ፣ በቃ ብዙ ነገሮችን ማየት ከጀመርን ሰነባብተናል ማለት ነው። እና እኛ ኢትዮጵያውያን ምን ይሆን ችግራችን? ምናልባት እስበሳችን የምናደርገው ተንኮል፣ ግፋችን፣ በደላችን ነው በቃ እየፈተነን ያለ ብዬ አንዳንዴ እንትን እላለሁ ማለት ነው። እና እንግዲህ ይሄ ጨካኝ አረመኔ ሰውዬ ያው የገንዘብ ሚስቱን፣ ነፍሰ ጡር የሆነችው ሚስቱን ገድሎ ተሰውሯል ማለት ነው። እውነት በጣም ያሳዝናል። ወንድ ልጅ እኔ ለመቅረብ ራሱ በጣም ፈራውኝ። እንግዲህ በእግዚአብሔር ቤት ያገባት ሚስቱን እንደዚህ በጭካኔን ሁለት ነፍስ አጥፍቶም እኔ ምን ማለት እንደው ልጅቱ እንኳን ባይወዳት ባይፈልጋት እንደው ምን አለ ቢተዋት፣ የምር ለእናቷ፣ ለቤተሰቦቿ፣ ለእህቷ፣ ለወንድሞቹ ምን አለ ቢተውላት። ቀላል ነገር እያለ ከባድ እንደዚህ በቃ የዘላለም ጸጸት የእውነት የውም በሰው ሀገር ስደተኛዋን እህታችን ምን አለ ቢተዋት፣ ምን አለ ቢተዋት። በቃ ቀላል እኮ ነው። ሰው ስለቆረበና ተክሊል ስለወሰደ እኮ ሰው ካልተስማማ መቼም ዘላለም ይኖር ብሎ የሚያስገድደው ሰው የለም አይደለ? እና በዚህ ልክ ጭካኔ ጭካኔ በተሞላበት እንግዲህ ሚስቱን ገድሎ ተሰውሯል ማለት ነው። እሱም እንግዲህ መተማ ላይ ሲሄድ በ400 ዶላር ከፍሎ ነው አሉ መተማ ላይ የሄደው። ስለዚህ እንግዲህ ይሄ ሰውዬ እንዲያዝና የእህታችን ደሟ እንዲመለስላት የሁላችንም ጸሎት ነው። እውነት ለመናገር ሁላችሁም በየ social media ቲክቶክ ያላችሁ በቲክቶክ፣ ፌስቡክ፣ ትዊተር እያላችሁ ፎቶውን እየቆረጣችሁ በመልቀቅ የእውነት ተባበሩ ነው የምል። በነገራችን ላይ ሰውየው ይታይ እንጂ እንዳልተያዘ ሁሉም ሰው ያውቃል። ነገር ግን ይሄ ሰውዬ እንዲታይ በየዓለም ዳርቻው ፎቶ መልቀቅ አለባችሁ። እውነቴን ነው የምላችሁ። እኔ የኔ ትንሽ page ነው፣ የኔ እንደዚህ ነው ብላችሁ ራሳችሁን እንትን እንዳትሉ። ምክንያቱም ዋጋ አለው፣ ትንሽ ነገር ዋጋ አለው። እኛ የምንንቀው ነገር ነገ ጧት ትልቅ ሆኖ እናየዋለን። ስለዚህ ምን ልላችሁ ፈልጌ ነው፣ ምንም እንዳትነቁ። ቲክቶክ ያላችሁ በየፌስቡኩ በየዩቲዩቡ የሰውየውን thumbnail እያደረጋችሁ ግቡ። የዚች ምስኪን የዚች የከርታታ ዳሃ ደም ዝም ብሎ ፈሶ መቅረት አይቀርም፣ ደግሞም ይያዛል። ምክንያቱም ፎቶ በየዓለም ዳርቻው ተለጥፏል። አሁንም ፎቶ ስለተለጠፈ ነው አይደለ መተማ ላይ የተያዘው እንጂ አይያዝም ነበር። ነገር ግን ቢያዝም ወንጀለኛ መሆኑ አልታወቀም ነበር። በመጀመሪያ ፎቶ ሳይሰረጫጭ ነበረ ሰውየው እንግዲህ ሊያመልጥ የሞከረ ማለት ነው። ነገር ግን አሁን ፎቶ ስለተሰረጫጨ ሰውየው ይገኛል ማለት ነው። እና 400 ዶላር ከፍቶ ነው ሲሄድ እንግዲህ ወደ እኩል ወደ ኢትዮጵያ ሊገባ ነው ይላል፣ እኩል ደግሞ ወደ ሌላ ሀገር I don't know የተለየ ነገር የለም። ነገር ግን ይሄ ሰውዬ ወንጀለኛ ነው። ወንጀለኛ እስከሆነ ድረስ መያዝ አለበት። ስለዚህ ሁላችሁም በበኩላችሁ ተባበሩ። እውነቴን ነው የምላችሁ። በጣም ነው የምታሳዝነው። በጣም እኔ እንጃ ምን እንደምል ራሱ እኔ ቃል እኔ ማውራት ራሱ አልችልም። እውነት ለመናገር በዚህ ልክ እንደዚህ እኔ እንጃ። አቤት ጭካኔ የሰው ልጅ ግን እኔ እኮ እኛ እስከ መቼ ድረስ ነው እንደዚህ እየተገዳደልን እስበሳችን እየተባላን የምንኖረው የምንቀጥለው መቼ ነው? ቆይ መቼ ነው እንዴ? እኛ እኮ ከአባቶቻችን ታሪክ ያልተማርን ህዝቦች እኮ ነን። በቃ ታሪክ የሚባል እንዴ በቃ ተንኮል ተንኮል ስበሳችን ተንኮል። ኧረ በስመ አብ ወልድ እውነት እኔ የሰው ልጅ ክቡር በሆነበት እንደው ሌላ ሀገር ጎረቤት ሀገር እኮ ብትሄዱ እኮ በቃ እንስሳት ለእንስሳት ምን አይነት ክብር እንዳለ እንዳትጠይቁ ብቻ እንስሳት አክብረው በስነ ስርዓት የሚኖሩ ናቸው። እኛ ጋር ግን እንኳን እንስሳ ሊከበር ይቅርና የገንዛ የራሳችን ራሱ ሰው ራሱ እየተከበረ አይደለም። እውነት ለመናገርና በጣም የሚያሳዝን ሁኔታ ነው። የእህታችን ደም እንዳይፈስ ፈጣሪ ደሟን ያውጣላት። ምንም እንኳን እሷ ባትመለስም፣ ምንም ለቤተሰቦቿ ለእህቷ ባትመለስም፣ ለወንድሞቿ ባትመለስም፣ ግን ደግሞ ደሟ መውጣት አለበት። ደሟ ገዳዩዋ መውጣት አለበት። በጣም ነው የሚያሳዝን፣ በጣም ነው ልብ የሚነካ። የኔ እንጃ የኔ ከርታታ ስታሳዝን የምለው ራሱን የቃላት አጠረብኝ። እውነት ለመናገር ምን ብዬ እንደማወራ ራሱ አንዳንዴ ግራ ያጋባኛል ማለት ነው። እና እንግዲህ ይሄ ነው ያለው ነገር። ብዙ ነገር አላወራባችሁም ማለት ነው ውድ ቤተሰቦች። እና እንግዲህ በዚሁ አጋጣሚ አሁንም ያው ረመዳን እንደመሆኗ አንጻር ያው አረብ ሀገራት ላይ ታውቃላችሁ በጣም ብዙ ምግብ ይሰራል፣ ሳህን ይወጣል ምናምን የተለያየ በቃ በጣም ስራ ይበዛብናል። ነገር ግን እህቶች ራሳችሁን ከመጠበቅ እንድትቆጠቡ ስል አደራ ማለት እወዳለሁ ማለት ነው። ምክንያቱም እናንተ ስትኖሩ ነው። በተለይ ደግሞ ቁመን ስለምንውል ውሃ ጠጡ። እንዲሁም ያው እግራችን የማበጥ አንጻር ይከሰትበታል እና ቆመን ስለምንውል ማታ ማታ ባዝሊን ግዙ። በነገራችን ላይ ያው እነሱ ባይገዙላችሁም ራሳችሁ ገዝታችሁ ባዝሊን ተቀቡ። ባዝሊን ጥሩ ነው። እንደገና ደግሞ ጨው የሞቀ ውሃና የሞቀ ውሃ አድርጋችሁ ደግሞ ዝፍዝፍ ስትዘፈዝፉት እሱ ራሱ በጣም አሪፍ ነው። እንደዛ አድርጋችሁ ተጠቀሙ ማለት ነው እውነት ለመናገር ምክንያቱም ያው የሰው ሀገር የሰው ነው እንደምታውቁት ማለት ነው። በጣም ከባድ ነው እና ይሄ ነው ያለው ነገር። ፈጣሪ ከእናንተ ጋር ይሁን፣ እኛ ጋር የሚሆን ጤና ይስጠን። እኛንም ቢሆን ከእንደዚህ አይነት ክፉ መጥፎ ነገር ጠብቀን ነው የምለው። በተረፈ እንግዲህ ይህንን ነው የምለው፣ ሌላ የምለው ነገር የለም። ሰላማችሁ ብዙ ትርፍርፍ ይበልልኝ እና እንደዛ ነው እላችኋለሁ ምርጦችዬ።